ወደ ቤተሰቦቻቸው ጋር እንዲገቡ ተደርጎ እዛው ተወልዶ ያደጉበት አካባቢ፣ ህዝባቸው ያለበት አካባቢ፣ የሆነ ሰላም የሚሰማቸው አካባቢ ላይ ሆነው ይረዱ። ይሄ ነው መፍትሄው የሚሆነው። Gift ምናምን አያስፈልግም።
መስዬ፣ በአንቺ ሀሳብ ምስማማው።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ፣ እንግዲህ ሰሞኑ እጅግ በጣም እኔ ምን ልበላችሁ በጣም ልቤ የሰበረው ነገር፣ በጣም ያዘንኩበት ነገር ነበረ። የዚህን አባት ያው ሁላችሁም ያያችሁት ነገር ነው ብዬ አስባለሁኝ። መመታት፣ ከዛም አልፎ ተርፎ ድንገት የመሰወራቸው አይነት ነገር እየተፈለገም ሁላ ነበርና በቃ የመሰወሩ ነገር ምናምን ወይኔ አምላኬ ነው ያልኩት። በቃ ኢትዮጵያ ውስጥ ሁሌም ሕግ አለ ብዬ አላስብም። ብዙ ተስፋ የሚያስቆርጡ ነገሮች አሉና በጣም አዘንኩኝ በሰዓቱ ማለት ነው። እና አይ በቃ ከመመታቱም አልፎ በቃ የለም ማለት ነው። ወይኔ ፈጣሪ ሆይ ነው ያልኩት። በቃ ራሴን እስከምጠላ ድረስ በጣም ማለት ነው። እና በጣም ነው ያዘንኩት። ግን ምን ታደርጉታላችሁ? እና አሁን ላይ በጣም ደስ ብሎኛል ልላችሁ ነው። ለምን በመገኘታቸው ተገኝተዋል። Live ላይም ገብተው አይቼ ነበረ። ትንሽ ቆረጥ አድርጌ እዚህ ጋር እንዳሳየኋችሁ ነው መጀመሪያ ላይ፣ እና በመገኘታቸው እጅግ በጣም ደስ ብሎኛል ማለት ነው። እግዚአብሔር ይመስገን። በእርግጠኝነት ብዙዎቻችሁ ትደሰታላችሁ ብዬ አስባለሁኝ። የዚህን አባት እንደዛ መሆን እኔ እንጃ ልቡ ያልነካው ያላሳዘነው ሰው ያላዘነ ሰው የለም። እኔ እንጃ ብቻ አሁን ላይ ሰው ሆነው ተፈጥረው እንደ አውሬ በቃ እኔ እንጃ፣ እኔ ከአውሬዎች ጋር እንኳን ራሱ ኖር ያለው ማለት ነው። እና አውሬ ራሱ እንደዚህ አይደለም። ብቻ ይከብደኛል። የእውነት በጣም ልቤ የነካው ነገር ነበረ። በቃ ከተዋሃዳችሁ ምናምን የሚጠብቃችሁ አውሬ ራሱ እኮ አለ ማለት ነው። አይ አይነካችሁም። እየተያየን ምናምን ነበር ውሃ ስንቀዳ ብዙ ነገር ማለት ነው። ብዙ አውሬዎች፣ እኔ አውሬ እንኳን እንደዚህ ነው ብዬ ለማለት ራሱ ይከብደኛል። የእውነት አሁን ላይ ኢትዮጵያ ላይ ያሉት ሰዎች ምን አይነት ድንጋይ ምን አይነት ልባቸው የማይራራ ብቻ አላቅም ማለት ነው። እና የዚህን አባት እንደዛ መመታት እንደዛ መደረግ የእውነት ልቡ ያልተነካ ሰው የለም በዚህ ማለት ነው። እና ከዛም አልፎ ተርፎ በቃ ሲፈለጉ መጥፋታቸው ኢትዮጵያ ውስጥ ያው ሕግ እንደሌለ ይገባኛል። ግን በሰዓቱ መጥፋታቸው ምናምን በቃ እንደዛ መቷቸው እንደገናም ጠፉ። በአደባባይ እንደዚህ እየታየ በቃ አይያዙም። ሕግ በቃ ሕግ የለም ኢትዮጵያ ውስጥ። በቃ የእውነት ራሴን በጣም ነው የጠላሁት ማለት ነው። በቃ በጣም ነው ራሴን የጠላሁት ማለት ነው። እና አሁን ላይ ትንሽ በጣም ደስ ብሎኛል። ትንሽ ብቻ ሳይሆን በጣም ብዙ ማለት ነው በመገኘታቸው፣ እንዲሁም ደግሞ ያው social media ላይ ቀርበው ቲክቶክ ላይ live ላይ አይቼዋለሁኝ። ያው ከዚህ በኋላ ህዝቡ ጋር ከደረሰ በኋላ ይረዳሉ ብዬ አስባለሁ ማለት ነው። እና እንዲሁም live ላይ በተባለው ነገርም ላይ ያው በሱም ላይ ትንሽ የራሴ የሆነ ሀሳብ ይኖረኛል ማለት ነው። ውድ ተመልካቾቼ ብታዳምጡኝ ደስ ይለኛል። እንኳን ደስ ያላችሁ ሁላችሁም ማለት ነው። እና ለምን እኔ እንጃ ይህንን ቪዲዮ የምታዩም ሆነ ብቻ ሁሉንም ሊያስደስት የሚችል ነገር ነው ብዬ ነው የማስበው ማለት ነው። እና እኔ እጅግ በጣም ደስ ብሎኛል። የዚህ አባት እንደዛ መሆን ያላመመው ሰው እኔ እንጃ የለም አይኖርም። ግን ያው አንዳንድ ደግሞ ከአውሬ የባሱ ሰዎች እንደዚህ አይነት ሰዎች ተፈጥረዋል። እኔ ሲታዩ ሰው ናቸው አላቅም ብቻ ማለት ነው። እና ይህንን ሳስበው በጣም ግራ ይገባኛል። የሰው ሰው ሆኖ የተፈጠረ ሰው፣ የሰው ፍጡር የሆነ ሰው እንዴት በዚህ ደረጃ ይጨክናል እላለሁኝ እና ግራ ይገባኛል። አይቼው ነበር ቪዲዮን፣ በጣም ረብሾኝ ነበር። ብዙ ጊዜ በጣም ስለምረበሽ እንደዚህ አይነት ቪዲዮዎችን እራሱ አላይም። ግን በአጋጣሚ በጣም ተሰራጭቶ ስለነበር አየሁት ማለት ነው። ፈጣሪ ሆይ ብቻ ምን ልበላችሁ ከአይምሮ በላይ ነበር ማለት ነው። እና ውድ ተመልካቾቼ እስቲ ትንሽ አለኝ ብዬ የማጋራችሁ ሀሳብ ደስታዬን ከመግለጽ ሌላው ማለት ነው። እና ያው እንኳን ደስ ያላችሁ፣ እኔ በጣም ደስ ብሎኛል በመገኘታቸው። ሌላው ደግሞ ወደ እርዳታው ስንሄድ ነው እዚህ ጋር ሀሳብ ይኖረኛል ያልኳችሁ ማለት ነው። እና እዚህ ጋር እያሉ ያሉት ነገር ነበር live ላይ፣ እኔ እንዲሁም በቃ ቢሰሙኝ ብዬ አልኩኝ፣ ቢያዳምጡኝ ወይም ወጥቼ ባወራም ብዬ አልኩኝ ማለት ነው። ለምን እሱም ደግሞ በተወሰነ መልኩ ሚኪም የኔን ሀሳብ እዛ ጋር ተናግሮታል። በእርግጥ እዚህ አጭሩ ነው እንጂ የጋበዝኳችሁ፣ ለምን ነገሮች ከዋሉና ካደሩ በኋላ የእኛ ሰው ያራግባል በሰዓቱ። ከዛ በኋላ በቃ ነው። አሁን ሀገራቸው ገብተው ባሉበት ሰፈር እዛ ተረጋግተው ከቤተሰብን ካላቸው እዛው እንትን ብለው እዛው ይረዱ የተባለው ነገር ቤተሰብም ላይኖርም ይችላል። ለዚህ ምን ምላሽ እንደተሰጠ እንትን ባልልም ቤተሰብ ቢኖርም አሁን አሁን በትኩሱ ነው እንጂ ከዋለ ካደረ ይሄንን ነገር አበቃ ሰው ሊረዳ አይችልም። በቃ ዛሬው ነው። ለዚህ ሁሉ ደግሞ እንዴት አንድ ታማኝ ሰው ጠፍቶ ነው ወይ? ብቻ ያለውን ነገር እኮ ነው ሰውን እንደዚህ ያሻከረው ማለት ነው። እውነት በጣም ያለው ነገር በጣም ያሰጋልም ያሳስባልም። በጣም ከባድ ነው። ይታመናሉ የተባሉት ሰዎች ሌላ ነገር ነው የምሰሙባቸው። ብቻ እሱ ነገር ያሰጋል። ልክ ነው። ግን ከዋለና ካደረ የእኛ ሰው ወረተኛ ነው። ለሰዓቱ ብቻ እኛ በቃ ሆይ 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 ከዛ በኋላ የለም ማለት ነው። ይህ ነገር ከኋላ ካደረ እኛ አባት ወደ ቤተሰቦቻቸው እስከሚገቡ፣ ሀገራቸው እስከሚገቡ ብዙ አይነት ነገሮች ይኖራሉ ማለት ነው። በመሀል የሚፈጠረው ነገር አይታወቅ። በዛ በዛ ሊረዳ ሰፍ ያለው ሰው ያው ለጊዜው ሆይ ሆይ ነው። ከዛ በኋላ ነገሩ ይቀዘቅዛል ማለት ነው። ይህንን ሀሳብ በተወሰነ መልኩ ሚኪ ሲያጋራቸው ነበር። የእኔም ሀሳብ ነበር። ለምን እዚያው አያደርጉትም እያልኩኝ ነበረ። ለምን ሰው ሰፍ ብሏል። ከኋላ ካደረ ደግሞ ነገሮች እንትን ይላሉ ማለት ነው። እና አሁን የሚረዱበት መንገድ ቢፈጠር ደስ ይለኛል ማለት ነው። እና ከኋላ ካደረ በኋላ ወደ ቤተሰቦቻቸው ገብተው ወደ ሀገራቸው ገብተው ምናምን የሚባለው ነገር ከዛ በኋላ በቃ ሰው እንትን ያለውን ሌላ እንትን ሊሆን ይችላል። እዛ ቦታ ላይ ሰው ላይ ያገኛቸው ይችላል። ወደ ነበሩበት ሀገራቸው ሲገቡ እዛ ሰው ላይ ይገኝ ይችላል። ብዙ የተለያየ ነገሮች እንትን ሊሉ ይችላሉ ማለት ነው። ግን ይቺን አጋጣሚ ተጠቅሞ ሰውም ደግሞ ወደኋላ ሊሸሽ ይችላል። ለሰዓቱ ሆይ ሆይ ነው። ይህንን አጋጣሚ ተጠቅሞ አሁኑኑ የሚረዱበትን መንገድ ቢመቻች በጣም ደስ ይለኛል ማለት ነው። እና እንግዲህ በተወሰነ መልኩ ያው እነሱም ይህንን ሀሳብ ተናግረውታል። ማለት ለሰዓቱ ሆይ ሆይ ነው፣ በኋላ ይሄ ነገር አይሆንም፣ አሁኑኑ ይሁን የሚለው ነገርም ሀሳብ አቅርበዋል። ግን ግማሾቹ ያለመስማማት አይነት ነገር አለ። ሀገራቸው ገብተው ሰላም የሚሰማቸው ቦታ ምናምን የሚሉት ነገር አለ። በጣም ነው የሚያሳዝኑት ብቻ ማለት ነው። እና እንግዲህ እንደኔ አሁኑኑ ቢሆን ነገሮች ሁኔታዎች ተመቻችተው ላለሁኝ ማለት ነው። እና በተረፈ ያው እግዚአብሔር ይርዳቸው። በጣም ነው የሚያመው። አሁንም ቢሆን በጣም ነው የሚያሳዝኑት። ብቻ በጣም ልብ ይነካል የምር። በቃ እርዱኝ አላሉም፣ ስጡኝ አላሉም። በቃ ለፍቶ የሚያድረውን ሰው ሰርቼ ልብላ ብቻ ባለ እንደዚህ ሲሆን በጣም ያማል፣ በጣም ያማል ማለት ነው። እና ያው ማለት ስነ ልቦና የሆነ የመነካት አይነት ነገር አለ። መመታታቸው አለ፣ እስር ቤት መግባታቸው አለ፣ መሰቃየታቸው አለ፣ ስጋት አለ፣ ብዙ ነገር አለ። ከዚህ በኋላ ምንም ይገጥማቸዋል ብዬ አላስብም በእርግጥ ማለት ነው። እና ግን ያ የሆነ ያሳደረባቸው ነገር ይኖራል ማለት ነው። የሆነ ሀሳባቸውን ራሱ አሁን በደንብ የሚገልጹበት ሁኔታ ላይ አይደሉም ብለው ሲያወሩም የነበረ ነገር ስላለ እዛ ጋር አንዳንድ ሰዎች ጥያቄ ሲያቀርቡላቸው በደንብ እንኳን መመለስ እንኳን አይችሉም ማለት ነው። እና በጣም ያሳዝናሉ። በጣም ማለት ነው። በጣም ስንት ወንጀለኛ እያለ፣ ስንት የሚጋፈጥ፣ ስንት ሀገር የሚረብሽ፣ ስንት የሚያህው፣ ስንቱን በህግ እንትን ማለት እየተቻለ እነዚህ አባቶች፣ የደከሙ አባቶች እንደነዚህ ያሉ እኔ ማለት ማዘን ሲገባ ወይም ደግሞ መንገድ ማሳየት ሲገባ በዚህ አይነት ልክ በዚህ ልክ እኔ እንጃ። እኔ በጣም ብዙ የሚሰማኝ ነገር አለ የምር። በነገራችን ላይ እኔም ራሱ በእንደዚህ አይነት ጉዳይ ላይ ሀሳቤ መግለጽ አልችልም። በጣም በቃ ይሄ ጎሮሮዬ ነው የሚያንቀኝ ማለት ነው። የሆነ በጣም ይሰማቸዋል። ብዙ ነገር አለ። በቃ የሆነ ማለት ኢትዮጵያዊ ባልሆንኩ ራሱ የሚያስብል ማለት ነው። በጣም ነው የሚያስጠላው። ሁሉም የምናየው ነገር በጣም የሚያናድዳችሁ፣ እኔ በጣም የሚሰማኝና ልናገረው እንትን የምለው ነገር ቢኖር ለምን ህግ የለም የሚለውን ነው። በቃ ህግ የለም በቃ። እና ሳስበውም የነበረው ይሄ አባት ማለት በቃ ተገለው ይሁን፣ በቃ ተገለው ነው ማለት ነው።
ሲፈልጓቸው አላገኟቸውም ነበር። እነ ሚኬ ራሱ እንትን ሲሉ ነበር ማለት ነው። ትንሽ ቆየት ብሏል። ቶሎ የመገኘት እድል አልነበረም እና ወይኔ ፈጣሪ ነው ያልኩት በቃ ማለት ነው። በቃ ተገለዋል እፍ ነው ያልኩት። በቃ ራሴ ነው ያስጠላኝ። እና በዚህ አጋጣሚ ያው መገኘታቸው አስደስቶኛል። ዋናው ነገር ግን ያው በመሀል ያሳለፉትን ስቃይ ይኖራል። መመታቱን ይዘገንናል። የምር እስር ቤት መግባቱን፣ እፈታለሁ አልፈታም ማለቱን ብዙ ስቃይ አለ። እንደዚህ አሁን በእድሜ ገፋ ያሉ አሁን እንደነዚህ ያሉ አባቶች በፍጹም እንደዚህ አይነት ነገር አይገባም። ስንት ዱርዬ አለ፣ ስንት ወሮ በላ አለ፣ ስንት የሀገር ሰላም የማይፈልግ አለ እና በጣም ያሳዝናል። ማርያምን እንደነዚህ ያሉ አባቶች ሲጀመር ቢቻል እግዚአብሔር ቢረዳቸው እንደነዚህ ያሉ ከሀገራቸውም የሚወጡበት ሰዓት አይደለም። ግን ችግር ሆኖ ወጡ። ሲወጡ ደግሞ እንደዚህ አይነት ነገር በጣም ያማል። እኔ ለጠላት የማይስጠው ብቻ በጣም የሚያሳዝነኝና በጣም የሚያናድደኝ ሕግ ያለመኖሩ ነው ኢትዮጵያ ውስጥ ማለት ነው። እና ይህን ይመስላል ውድ ተመልካቾቼ። አጠገቤ ሰውም ስላለ ቀስ ብዬ ነው የማወራው። እንደሰማችሁኝ ተስፋ አደርጋለሁ። እና ለማንኛውም ሁላችሁም እንኳን ደስ ያላችሁ። በጣም ደስ ብሎኛል። ኢትዮጵያ ውስጥ ግን ሕግ ያለመኖሩ እንደዚህ በይፋ እየታየ እንደዚህ የሚያደርጉ ያውም በእድሜ የገፉ ሰዎች ሲል እግዚአብሔር ቢደላቸው ሀገራቸው ላይ መኖር ሲገባቸው እንደዚህ ለሚወጡ ሰዎች እንደዚህ የሚያደርጉ ሰዎች እኔ እንጃ ብቻ ምን እንደምል አላውቅም ማለት ነው። እና እኔ እንጃ መታሰርም ብቻ አይደለም። እኔ እንደነዚህ አይነት ሰዎች ምን አይነት ምን እንደሚገልጻቸው ወይም ደግሞ ምን አይነት ቅጣት መደረግ እንዳለበት አላውቅም ብቻ ማለት ነው። እና እንደነዚህ ለሚያደርጉ ሰዎች ግን ሕግ ያለመኖሩ ያናድደኛል። ያውም ወጣት ሆነው ያውም በቃ መረዳት የሚችሉ ሆነው መንገድ የጠፋበትን አባት መንገድ እንደማሳየት ከክፍለ ሀገር የመጣው በቃ ቢደላቸው እኮ ማንም ሰው ከሀገሩ አይወጣም። በተለይ በዚህ እድሜ የሚወጣበት አይደለም። ወይም ተወልዳችሁ ወይም በወጣትነት ወጥታችሁ ወይም ደግሞ የሆነ የኖራችሁበት ከተማ ከሆነ እሺ። ግን በዚህ እድሜ ከሀገሩ የወጣን አባት መንገድ ከጠፋበት መንገድ ማሳየትና ሁኔታዎችን ማመቻቸት ሲገባ ጭራሽ ከሀገሩ ወጥቶ ልስራም ባለበት ደግሞ እንደዚህ ሲደረግ የምር በጣም ያማል ማለት ነው። ለማንኛውም ብቻ ያም ሆነ ይህ እግዚአብሔር ነገሮች ለበጎ ያድርገውና ይህ አባት ተረድቶ ከዚህ በኋላ ቀሪ ሕይወቱን በሰላም በጤና እንዲኖር እግዚአብሔር ይርዳው እላለሁኝ ማለት ነው። ይህንን ይመስላል ውድ ተመልካቾቼ።